የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ጠላቶቻችን ከውስጥና ከውጪ በቅንጅት የከፈቱብንን ኢትዮጵያን የማፍረስ ጦርነት በተባበረ ክንዳችን በመመከት የኢትዮጵያን የሁልጊዜ አሸናፊነት ማረጋገጥ በመቻላችን እንኳን ደስ ያለን፣ እንኳን ደስ ያላችሁ ማለት እወዳለሁ። መንግስታችን ሀገርን የማዳን የህልውና ዘመቻውን ህዝባዊ ለማድረግ የተደቀነብንን ዘርፈ ብዙ ፈተና ለመመከት የተደረገላችሁን ጥሪ ተቀብላችሁ ኢትዮጵያ የሚለውን የነጻነት ተምሳሌት ስም ለማስጠበቅ ዛሬም በልጆቿ ጀግንነትና መስዋዕትነት ክብሯንና ነጻነቷን በማስከበር ለድል አድራጊነትና አሸናፊነት ላበቃችሁን ሁሉ በግንባርም ሆነ በደጀንነት ከፊት ሆኖ በጀግንነት ለመሩት ለኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ክቡር ዶክተር አብይ አህመድ፣ ለጦር አመራሮች፣ ለመላው የጀግናው መከላከያ ሰራዊታችን አባላት፣ ለፌዴራልና ለክልል የጸጥታ ኃይሎች፣ ለአማራና ለአፋር ህዝብ በቃ no more ብላችሁ የኢትዮጵያን አንድነት አንግባችሁ ድምጻችሁን ለዓለም ያሰማችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን ዲያስፖራዎች፣ ለመላው የሀገራችን ሰላም ወዳድ ህዝቦች እንዲሁም ሀገራዊ ጥሪውን ተቀብላችሁ ህይወታችሁን፣ ጉልበታችሁን፣ ሀብታችሁን፣ እውቀታችሁንና ጊዜያችሁን በመስጠት በሁሉም አውደ ግንባሮች ሚናችሁን ለተወጣችሁ ሁሉ ለሰራችሁት አኩሪ ታሪክ ከልብ የመነጨ አድናቆትና ልባዊ ምስጋናችን በአዲስ አበባ ከተማ አስተዳደርና ህዝብ ስም ማቅረብ እንወዳለን። አዲስ አበባ ተከባለች በሚል አሸባሪ የጠላት ፕሮፓጋንዳና በአስቸኳይ ጊዜ አዋጅ ውስጥ ሆነን ሀገርን የማዳን ከህልውና ዘመቻ ጎን ለጎን የተከፈተብንን የኢኮኖሚ ጦርነት ለመዋጋትና ከተማ አቀፍ ተልዕኮቻችንን ዳር ለማድረስ በ2014 በጀት ዓመት የደቀነብን ያቀድነውን እቅድ በመጀመሪያ ግማሽ ዓመት የተከናወኑ ዋና ዋና ተግባራት አፈጻጸምን ሪፖርት ከዚህ በታች እንደሚከተለው አቀርባለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ በበጀት ዓመቱ የመጀመሪያ 6 ወራት ቀዳሚ ስራችንን ሀገርን በማዳን የህልውና ዘመቻ ላይ በማድረግ መላውን የከተማችንን አቅም በማስተባበር እንዲሁም የጸጥታ ኃይሉ ከሰላም ወዳዱ ህዝባችን ጋር በመሆን በተደረገው የሰላም ማስከበር እንቅስቃሴ የጥፋት ሴራ መቆጣጠርና የከተማችንን ሰላም ማስጠበቅ ችለናል። በህልውና ዘመቻው ጀግናዊ መከላከያ ሰራዊታችንና የተፈናቀሉ ወገኖቻችንን ለመደገፍ በአንድ ዓመት ውስጥ በገንዘብ 1.1 ቢሊየን ብርና በአይነት 971 ሚሊዮን ብር የሚገመት ቁሳቁስ በጥቅሉ ከ7 ቢሊዮን ብር በላይ ድጋፍ ያሰባሰብን ሲሆን ከዚህ ውስጥ 3.3 ቢሊዮን ብር የሚሆነውን ያሰባሰብነው ባለፈው 6 ወር ውስጥ ነው። የከተማችን ወጣቶች የሀገርን ሉዓላዊነት ለማስከበር በተደረገው ጥሪ በከፍተኛ ተነሳሽነት በመሳተፍ የአካባቢን ሰላምና ጸጥታ ለማስጠበቅ መሰረታዊ ፖሊስ ስልጠና በመውሰድ ከ100,000 በላይ በጎ ፈቃደኛ ወጣቶች እኔ ከተማዬ የሰላም ዘብ ነኝ በሚል መሪ ቃል ለአካባቢያቸው ሰላም ዘብ በመቆም የከተማችንን ሰላም እንዲረጋገጥ በማድረግ ረገድ ከጸጥታው ኃይል ጋር በመሆን ከፍተኛ ሚና ተጫውተዋል። ከዚህም ባሻገር 24,000 የሚሆኑ የከተማችን ወጣቶች የህልውና ዘመቻውን በመቀላቀል ለተገኘው ድል የበኩላቸውን ሚና ተወጥተዋል። በጤናው ዘርፍ የህልውና ዘመቻው ከተጀመረበት ጊዜ አንስቶ በርካታ ስራዎች የተሰሩ ሲሆን 400 የጤና ባለሙያዎቻችን ወደ ተለያዩ የጦር ግንባሮች በማምራት ሙያዊ ኃላፊነታቸውን ከመወጣት በተጨማሪ በአሸባሪ ህወሓት ቡድን የወደሙ 18 የጤና ተቋማትን መልሶ በማቋቋም የተለያዩ የሕክምና መድኃኒቶችና መሳሪያዎችን በመላክ ከፍተኛ ድጋፍ ተደርጓል። የከተማችን ሴቶች በአደረጃጀታቸው አማካኝነት ለመከላከያ ሰራዊታችን፣ ለተጎጂ ወገኖቻችን የማያቋርጥ ዘርፈ ብዙ ድጋፍ ያደረጉ ሲሆን በተለይ በምገባ ፕሮግራም የተሰማሩ እናቶች እስከ ግንባር በመሄድ ለሰራዊቱ ስንቅ በማዘጋጀትና ካላቸው ገቢ ቀንሰው ለመከላከያ ሰራዊት ያደረጉት አስተዋጽኦ ልዩ አክብሮት የሚቸረውና አስተማሪ ተግባር ሆኖ ተመዝግቧል። የአዲስ አበባ ተማሪዎች እና መምህራን ከ100 ሚሊዮን ብር በላይ ድጋፍ ያደረጉ ሲሆን የሁለተኛ ደረጃ ትምህርት ቤት ተማሪዎች የዘማች አርሶ አደሮችንና ሚሊሻዎችን ቤተሰቦች የደረሰ ሰብል ከከተማ ወጣ ብለው በመሰብሰብ 30,000 የሚሆኑ መምህራንና ተማሪዎች ለአንድ ሳምንት በሰብል ስብሰባው በተለያዩ አካባቢዎች ድጋፋቸውንና አጋርነታቸውን አረጋግጠዋል። ከዚህም በተጨማሪ ደም በመለገስ ቁስለኞችን በመንከባከብ ስራ ላይም ተሳትፈዋል። ከሁሉ በላይ በ11ዱም ክፍለ ከተሞች ግንባሮችን በመከፋፈልና የበሰለ ትኩስ ምግብና ቁሳቁሶችን ለሰራዊቱ በማቀበል ሰራዊቱን የማበረታታትና የማጀገን ኃላፊነታቸውን በብቃት እንዲወጡ ተደርጓል። በድርቅ የተጎዱ የቦረና፣ የጉጂ፣ በሶማሌ ክልል የጎዴና የሽንሌ ዞን ወገኖቻችንን ለመርዳት 50 50 ሚሊየን ብር ለእያንዳንዳቸው በመደገፍ 200 ሚሊየን የሚሆን ድጋፍ ማድረስ ችለናል። በዚህ አጋጣሚ መላው የከተማችን ነዋሪዎች፣ ባለሀብቶች፣ ሴቶች፣ ወጣቶች፣ የጤና ባለሙያዎች፣ አርቲስቶች፣ አመራሮች፣ የመንግስት ሰራተኞች፣ መምህራን፣ ተማሪዎችና የትምህርት ማህበረሰቡ በህልውና ዘመቻው ለነበራቸው ከፍተኛ አስተዋጽኦ ልባዊ ምስጋናዬን በከተማው አስተዳደርና በራሴ ስም ላቀርብላቸው እወዳለሁ። በአሁኑ ወቅትም በጦርነቱ ምክንያት የፈረሱ መሰረተ ልማቶችና የተጎዱ ወገኖቻችንን መልሶ ለማቋቋም ድጋፍ የሚያስተባብር ኮሚቴ ተቋቁሞ ከፍተኛ ጥረት እየተደረገ ሲሆን መላው የከተማችን ነዋሪዎች አሁንም ድጋፋችሁ ተጠናክሮ እንዲቀጥል በዚሁ አጋጣሚ ጥሪ ማቅረብ እወዳለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የጀመርነው ተቋማዊ ሪፎርም ለማድረግ ተቋማዊ አደረጃጀትንና አሰራርን ቀልጣፋ፣ ያልተንዛዛ፣ ወጪ ቆጣቢና ግልጽ ከማድረግ አንጻር የማሻሻያ ስራ የተሰራ ሲሆን የአስፈጻሚ አካላት ስልጣንና ተግባራትን እንደገና ለመወሰን የከተማ አስተዳደሩ ባካሄደው የመዋቅር ማሻሻያ ጥናት መሰረት አዋጅ ቁጥር 74/2014 በዚሁ ምክር ቤት ጸድቆ 71 የነበሩትን የመንግስት ተቋማት ወደ 46 በመቀነስ መልሶ የማደራጀት ስራው ተሰርቷል። በበጀት ዓመቱ ወደ ተግባር ስምሪት ከመገባቱ በፊት በዝግጅት ምዕራፍ ተግባራት ተገቢውን ጊዜና ትኩረት በመስጠት መልሶ የማደራጀት ስራ የእቅድ ዝግጅት፣ ፈጻሚና ባለድርሻ አካላትን በአግባቡ የማዘጋጀትና የማደራጀት ስራ በመስራት ለእቅዱ መሳካት ወሳኝ የሆኑ ግብአት የማሟላት ስራም ተከናውነዋል። የመልሶ ማደራጀትን በተመለከተ የ2013 በጀት ዓመት ስራ አፈጻጸምን መነሻ በማድረግ የአቅም ማነስ፣ የውጤት አልባነት፣ የስነ ምግባር እና የዝግጁነት ችግር ያለባቸውን አመራሮች በማንሳት የተግባር አፈጻጸምና ውጤታማነትን አንጻራዊ ስብዕናን የተላበሱ አመራሮች እንዲሁም ሴቶችና ወጣቶችን በማሳተፍ እንደገና የአመራር ስምሪትም ተደርጓል። በአጠቃላይ እነዚህ ተግባራት አመራሩ ተናቦና በጋራ በመቀናጀት በህልውና ዘመቻውም ሆነ በመደበኛው ስራ በጋራ በሰጠው ጠንካራ አመራር የተገኙ ውጤቶች ናቸው። በተጨማሪም ምርጫ 2013ን ተከትሎ አሸናፊ የሆነው ፓርቲያችን ለየት ያለ የፖለቲካ አስተሳሰብ ያለውን ሕዝብ ድምፅ እንዲወከል ካለው ጽኑ ፍላጎት በመነሳት ከከተማ ካቢኔ ጀምሮ እስከታች ባሉ መንግስታዊ አደረጃጀቶች በቁጥር በከተማ ካቢኔ 2፣ በክፍለ ከተማ ደረጃ 9 የሚደርሱ የተፎካካሪ ፓርቲ አመራሮች በኃላፊነት እንዲመሩ በመወሰን መልሶ የማደራጀት ስራው አካል እንዲሆንም ተደርጓል። በተጨማሪም በአመራሩ ውስጥ የሴቶች ተሳትፎ 32 እጅ የደረሰ ሲሆን በምክር ቤታችን 49 እጅ ማድረስም ተችሏል። በዚህም በሀገራችን የተጀመረው ህብረ ብሔራዊ ወንድማማችነትና ዲሞክራሲያዊ ስርዓትን የዲሞክራሲ ስርዓት ግንባታን በማጠናከር ረገድ ለአዲስ የፖለቲካ ባህል መለማመድ መሰረትን ጥሏል ማለት ይቻላል። በዚህ የአደረጃጀትና የአሰራር ማሻሻያ የስራ ኃላፊነት መደራረብን በማስቀረት ያላግባብ ይባክን የነበረውን ሰብአዊና ቁሳዊ ሀብትም ማስቀረትም ተችሏል። ከአሰራር አንጻር በሙስናና ሌብነት ላይ የሚደረገውን ትግል ህዝባዊ መሰረት ለማስያዝ ህገወጥ ድርጊትን ለሚጠቁሙ አካላት የሚሰጥ የማበረታቻ በደንብ ቁጥር 121/2013 የአርሶ አደር ይዞታዎች መብት ፈጠራ መመሪያ ቁጥር 20/2013 ማሻሻያ፣ የከተማ አስተዳደሩ ካቢኔ አሰራርና ስነ ስርዓት ደንብ ማሻሻያ፣ የካሳ መመሪያ በካቢኔ ጸድቆ ወደ ስራ እንዲገባ ተደርጓል። የቅሬታ አቀራረብና አፈታት ስርዓትን በማሻሻል በ6 ወሩ ውስጥ በየደረጃው ከቀረቡት ቅሬታና አቤቱታዎች 1886 ቅሬታዎችና አቤቱታዎች ውስጥ በ6 ወሩ ውስጥ ለ1195ቱ ምላሽ መስጠት ተችሏል። የተቀሩትም በሂደት ላይ ናቸው። የህግ የበላይነትን የማስከበር የጸጥታና የሰላም ማረጋገጥ ስራን በተመለከተ ባሳለፍነው 6 ወራት ውስጥ መዲናችን አዲስ አበባን የሽብርና የሁከት ማዕከል በማድረግ ሀገርን ለማፍረስ የተያዙ እኩይ እቅዶችና ሙከራዎችን ሁሉ እንዲመክኑ ማድረግ ተችሏል። ለአብነትም በፍተሻና በብርበራ ተጥለው የተያዙ የቡድንና የነፍስ ወከፍ 850 የጦር መሳሪያዎችን ከ314,188 ጥይቶች ጋር እንዲሁም 88 የጦር ሜዳ መነጽሮች፣ 84 መገናኛ ሬዲዮዎች፣ 2 የጦር ኮምፓሶች እና 6 የጂፒኤስ በቁጥጥር ስር ማዋል ተችሏል። በተመሳሳይ በአስቸኳይ ጊዜ አዋጅ መሰረት በከተማችን 46237 የጦር መሳሪያዎችና 470,998 ጥይቶችን በመመዝገብ ሕግና ስርዓትን የማስያዝ ስራ እየተሰራ ነው። ከዚህም ባሻገር ለሽብር ተግባር ሊውል የተዘጋጀን ወደ 2 ሚሊዮን የሚደርስ የተለያዩ ሀገራት ገንዘቦችና ወደ 10 ሚሊዮን የሚጠጋ የኢትዮጵያ ብርም በቁጥጥር ስር እንዲውል ተደርጓል። የፖሊስ ሰራዊታችንን ከማጠናከር አንጻር ብዙ አጫጭር ስልጠናም የተሰጠ ሲሆን መዲናችን ለመጀመሪያ ጊዜ የራሷ marching ባንድና ኦርኬስትራ ቡድን እንዲኖራትም ተደርጓል። በግማሽ ዓመት ክርክር የተደረገባቸው የፍትሐ ብሔር መዛግብቶች መካከል 1,294 ውሳኔ ያገኙ ሲሆን ከዚህ ውስጥ 1163 መዝገቦች ለአስተዳደሩ የተወሰኑ ሲሆን 131 ፋይሎች በአስተዳደሩ ላይ ተወስነው ይግባኝ ተጠይቆባቸዋል። ለአስተዳደሩ በተወሰኑ 1633 መዝገቦች ከ219 ሚሊዮን ብር በላይ የሚገመት የሕዝብ ጥቅም እንዲከበር ተደርጓል። የሕዝቡን የፍትህ ጥማት ከማረጋገጥ አንጻር ግን አሁንም ገና ብዙ መስራት ይጠበቅብናል። ይህ በእንዲህ እንዳለ የከተማዋን ዘላቂ ሰላምና ጸጥታ ከማረጋገጥና የህግ የበላይነትን የማስከበር ስራን በተሟላ ደረጃ ለመስራት የአዲስ አበባ ፖሊስ ኮሚሽን አደረጃጀትና ተጠሪነት፣ ለአዲስ አበባ ፍትህ ቢሮና ፍርድ ቤቶች የተሰጡ ስልጣንና ተግባራት ከፌዴራል መንግስት ጋር በመነጋገር እንደገና መቃኘትና መስተካከል ይኖርባቸዋል። ባሳለፍነው 6 ወራት ውስጥ በትኩረት ከተሰሩ ስራዎች መካከል አንዱ የመማር ማስተማሩ ተግባር ሲሆን በትምህርት ተደራሽነት ሽፋንና ፍትሐዊነት በተመለከተ በቅድመ አንደኛ ደረጃ 232,358 ተማሪዎች ለመቀበል ታቅዶ 234,871 ከመቶ እጅ በላይ መቀበል የተቻለ ሲሆን የአንደኛ ደረጃ ከ1 እስከ 8 ትምህርት ቅበላን በተመለከተ 641,993 ለማድረስ ታቅዶ 570,184 88 እጅ በላይ ማድረስ የተቻለ ሲሆን የሁለተኛ ደረጃ ትምህርት በጥቅል ተሳትፎ 116% ሆኗል። የመማር ማስተማር ሂደት ስኬታማ ለማድረግ የከተማ አስተዳደራችን ለተማሪዎች ምገባና ዩኒፎርም 1.9 ቢሊዮን ብር ድጋፍ በማድረግ በትምህርት ዘመኑ የተማሪዎች ደንብ ልብስ እና ደብተር ለማዳረስ ተችሏል። በምገባ ፕሮግራሙ ተጠቃሚ የሆኑ ተማሪዎችን ወደ 600,000 ለማድረስ ታቅዶ 605,446 ተማሪዎች በምገባ ፕሮግራሙ ተጠቃሚ እንዲሆኑ ተደርጓል። በአዲስ ምዕራፍ አዲስ ተስፋ ለትምህርት ውጤታማነትና ብልጽግና በሚል መሪ ቃል 28ኛው ከተማ አቀፍ የትምህርት ጉባኤ የተካሄደ ሲሆን መምህራን፣ የትምህርት ባለሙያዎችና ባለድርሻ አካላት ባደረጉት ተሳትፎ ትውልድን በመቅረጽ ረገድ ሚናቸውን ለመወጣትና ለመነቃቃት ጥሩ መሰረት ለመጣል ተችሏል። በቴክኒክና ሙያ ትምህርት ስልጠና ዘርፍ በበጀት ዓመቱ 23,593 ሰልጣኞችን በቴክኒክ ሙያ ማሰልጠኛ ተቋማት ተመዝግበው ስልጠናቸውን በመከታተል ላይ ሲሆኑ ከ42,000 ወጣቶች በላይ በስራ ዕድል ፈጠራና ገበያ ተኮር ስራዎች ላይ ስልጠና መስጠት እንዲቻልም ተደርጓል። ከቴክኖሎጂ ሽግግር አንጻር በተለያዩ ዘርፎች ቴክኖሎጂዎችን በመለየት የምርት ጥራትና ምርታማነትን የሚያሻሽሉ ስራዎች እየተሰሩ ይገኛሉ። ሌላው ትኩረት የተደረገበት የጤናው ዘርፍ ሲሆን የከተማ አስተዳደራችን ለ288,000 እማወራና አባወራዎች በማህበረሰብ አቀፍ ጤና መድን አገልግሎት ተጠቃሚ እንዲሆኑ 144 ሚሊዮን ብር ድጋፍ በማድረግ ከ231,000 በላይ የከተማችን እማወራና አባወራዎች እንዲሁም ወይም ከ1.5 ሚሊዮን በላይ የሚሆኑ ነዋሪዎቻችንን በማህበረሰብ ጤና መድን ተጠቃሚ እንዲሆኑ ማድረግ ተችሏል። የእናቶችና ህጻናት ሞትን ለመቀነስ በወሊድ ጊዜ በባለሙያ የታገዘ የወሊድ አገልግሎት ለመስጠት ለ20,209 እናቶች ለመስጠት ታቅዶ በጤና ተቋም አገልግሎት ለ39,861 ለሚሆኑ እናቶች በባለሙያ የታገዘ የወሊድ አገልግሎት መስጠት ተችሏል። የኮቪድ-19 ወረርሽኝን ለመከላከል ለመቆጣጠር የኮቪድ-19 ምርመራን ወደ ሁሉም ወረዳዎች በማስፋት የምርመራ አገልግሎቱን በመስጠት ባለፉት 6 ወራት ለ440,000 ምርመራ ለማድረግ ታቅዶ 412,430 ምርመራ ያደረጉ ሲሆን የኮቪድ-19 ክትባት የወሰዱ 392,303 ናቸው። በአጠቃላይ አሁንም ቢሆን ከኮቪድ-19 ወረርሽኝና መከላከል አንጻር ማህበረሰባችንን በማንቃት ያለውን መዘናጋት ወረርሽኙ እንዳይስፋፋ የጤና ባለሙያዎች የሚሰጡትን ምክሮች መተግበር እና ማስተግበር ይጠበቅብናል። በኩላሊት ህመም ምክንያት በማህበረሰባችን ላይ ከፍተኛ እንግልትና ስቃይ በማድረስ መንስኤ የሆነውን የኩላሊት ህመምና ተደራሽነት አቅርቦት ችግር ለመቅረፍ የአብ ሜዲካል ሴንተር ከተባለ ግብረሰናይ ድርጅት ጋር በመሆን 30 አዳዲስ የኩላሊት እጥበት ማሽኖችን በማስገባት ተጨማሪ አገልግሎት ለማቅረብ እንዲቻል እየተሰራ ይገኛል። ይህ አዲስ የኩላሊት እጥበት ማዕከል በምኒልክ አጠቃላይ ስፔሻላይዝድ ሆስፒታል ውስጥ ለመጀመር የግንባታው ስራ እየተጠናቀቀ ሲሆን ማዕከሉ በቅርቡ ስራውን ሲጀምር አሁን እየተሰጠ ያለው የአገልግሎት ተጠቃሚ ቁጥርን ከ5 እጥፍ በላይ ከማሳደጉም ባሻገር የታካሚዎችና የቤተሰቦቻቸውን ማህበራዊና ኢኮኖሚያዊ የስነ ልቦና ጫና ትርጉም ባለው መልኩ የሚቀንስ ይሆናል። ከዚህም በተጨማሪ ከተማ አስተዳደሩ አቅም ለሌላቸው የኩላሊት እጥበት የሚሹ ህሙማን ከ12 ሚሊዮን ብር በላይ ወጪያቸውን በመሸፈን ድጋፍ እያደረገ ይገኛል። ክብርት የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ በበጀት ዓመቱ ለ350 ሺህ ዜጎች የስራ ዕድል ለመፍጠር በታቀደው መሰረት ለ243,326 የስራ ፈላጊዎች በአንድ ማዕከል በመመዝገብና የስራ ዕድል በመፍጠር የሚያስችሉ ልዩ ልዩ የስራ መስኮች ተለይተዋል። በግማሽ ዓመቱ ለ227,500 ስራ ፈላጊዎች የስራ ዕድል ለመፍጠር ታቅዶ ለ297,696 ከመቶ እጅ በላይ ለዜጎች የስራ ዕድል መፍጠርም ተችሏል። ከዚህ ውስጥ 237,436 ወይም 79 እጁ ቋሚ የስራ ዕድል የተፈጠረላቸው ሲሆን 60,260 20 እጅ ያክል የሚሆኑት ጊዜያዊ የስራ ዕድል የተፈጠረላቸው ናቸው። የስራ ዕድል ከተፈጠረላቸው መካከል 53% የሚሆኑት ሴቶች ሲሆኑ የወጣቶች ተጠቃሚነት ደግሞ 71 እጅ በመድረሱ ከዩኒቨርሲቲና ቴክኒክ ሙያም የተመረቁ 11% እንዲደርሱ ተደርጓል። ለ1514 ኢንተርፕራይዞች የካፒታል አቅማቸውን ለማሳደግ ከ449 ሚሊዮን ብር ብድር ለመስጠት ታቅዶ ይቅርታ፣ ለ1514 ኢንተርፕራይዞች የካፒታል አቅማቸውን ለማሳደግ ከ419 ሚሊዮን ብር በላይ ብድር ለመስጠት ታቅዶ ለ269 ሚሊዮን 247,060 እጅ ብድር የተሰጠ ሲሆን ከኢንተርፕራይዞቹ 362 ሚሊዮን ብር ብድር ለማስመለስ ታቅዶ 279 ሚሊዮን ብር 77 እጅ ብድር ማስመለስም ተችሏል። በሀገር ውስጥ ገበያ ለ9478 ኢንተርፕራይዞች 2.9 ቢሊዮን ብር የገበያ ትስስር ለመፍጠር ታቅዶ ለ8141 ኢንተርፕራይዞች የ3.7 ቢሊዮን ብር የገበያ ትስስርም ተፈጥሯል። በከተማችን የሚኖሩ ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች የተጋለጡ የህብረተሰብ ክፍሎችን በመለየት በምግብ ዋስትናና ልማታዊ ሴፍትኔት መርሃ ግብር በሁለተኛው ምዕራፍ የምግብ ዋስትናና ሴፍትኔት መርሃ ግብር 109,918 ዜጎች ተጠቃሚ እንዲሆኑ ተደርጓል። በመጀመሪያ ምዕራፍ በምግብ ዋስትና ተጠቃሚ የነበሩት 49,205 የቤተሰብ ኃላፊዎች ተመርቀው ወደ ዘላቂ ኑሮ ማሻሻያ ፕሮግራም እንዲሸጋገሩ ማድረግ የተቻለ ሲሆን በቀጣይም የስራ ዕድል ፈጠራ ስራችን በኢንተርፕራይዝ ልማት ላይ በማትኮር ከተማችን ያሏትን ጸጋዎች በመጠቀም ሰርተው መለወጥ እንዲችሉ ዜጎችን ለማበራከት ታቅዶ በታቀደው መሰረት ተግባራዊ ማድረግ ይጠበቅብናል። ከንግድ አገልግሎት አንጻር በግማሽ ዓመቱ 62,118 አዳዲስ የንግድ ፍቃድ ለመስጠት ታቅዶ 54,567 የንግድ ፍቃዶችን መስጠት ተችሏል። ለ430,749 የንግድ ድርጅቶች የንግድ ፍቃዳቸውን እድሳት ለመስጠት ታቅዶ ለ300,239 ንግድ ፍቃዶች አገልግሎት እድሳት ተደርጎላቸዋል። ከሸማቾችና የንግድ ማህበረሰብ እንዲሁም ከባለድርሻ አካላት ጋር በተሰራው ስራ ለ186,500 የንግድ ድርጅቶች በ186,500 የንግድ ድርጅቶች ላይ ቁጥጥር ለማድረግ ታቅዶ ከ193,000 በላይ የንግድ ድርጅቶች ላይ ክትትልና ቁጥጥርም ተደርጓል። በዚህ ሂደት ያለ ንግድ ፍቃድ በመነገድ፣ ምክንያታዊ ያልሆነ ዋጋ ጭማሪ፣ ምርት ማከማቸትና መደበቅ እንዲሁም ምርት እጥረት በመፍጠሩ ከ20,436 የንግድ ድርጅቶች ላይ አስተዳደራዊ እርምጃ ተወስዶባቸዋል። በዚህ ሂደት ያለ ንግድ ፍቃድ በመነገድ፣ ምክንያታዊ ያልሆነ ዋጋ ጭማሪ በማድረግ፣ ምርትን በማከማቸትና በመደበቅ እንዲሁም ምርት እጥረት በፈጠሩ 20,436 የንግድ ድርጅቶች ላይ ሕጋዊና አስተዳደራዊ የእርምት እርምጃዎች ተወስደዋል። በተጨማሪም በከተማችን የኑሮ ውድነትን ለማቃለል የሚያስችሉ በአምራቾችና በሸማቾች መካከል ዘመናዊና የችርቻሮ አውታሮችን በማስፋትና የግብይት ሰንሰለቱን በመጠቀም የዋጋ ንረቱን ለመቆጣጠር ትኩረት ተሰጥቶም ተሰርቷል። በሸማቾች ህብረት ስራ ማህበራት፣ የሰብልና የአትክልት አቅራቢዎች፣ የጅምላ ነጋዴዎችና የምግብ ማቀነባበሪያ ላይ የተሰማሩ ፋብሪካዎች እንዲሁም በኦሮሚያ ልዩ ዞን የሚገኙ የህብረት ስራ ማህበራትን በማሳተፍ በየሳምንቱ የእሁድ ገበያን በተለያዩ የከተማዋ 14 ቦታዎች በማቅረብ ለከተማችን ነዋሪዎች በአነስተኛ ዋጋ ወይም በተመጣጣኝ ዋጋ ማቅረብ የኑሮ ውድነትን ችግር ለማቃለልም ተሞክሯል። የአስተዳደሩ ካቢኔ መሰረታዊ ፍጆታ ምርትን ለማቅረብና የእህል ገበያ ዋጋን ለማረጋጋት ቀደም ሲል ከሰጠው 500 ሚሊዮን ተዘዋዋሪ ብድር በተጨማሪ በግማሽ ዓመቱ 500 ሚሊዮን ተጨማሪ revolving fund መድቦ የሸማቾች ማህበራትን የፋይናንስ ችግሮቻቸውን በማቃለል በህብረተሰቡ የሚደርሰውን ማህበራዊና ኢኮኖሚያዊ የኑሮ ጫና የቀነሰ ሲሆን፣ በተጨማሪም ለህብረተሰቡ በድጎማ የሚቀርበውን ዳቦ በስፋት ተደራሽ ለማድረግ ለሸገር ዳቦ ፋብሪካ የ309 ሚሊዮን 337 ሺህ ብር ድጎማ ተደርጎለታል። መንግስት በከፍተኛ ድጎማ የሚያቀርበውን የመሰረታዊ ፍጆታ ምርቶችን አቅርቦት በተመለከተ ባለፉት 6 ወራት ውስጥ 660 ሺህ ኩንታል ስኳር ለማሰራጨት ታቅዶ 508,919 ኩንታል ስኳር፣ 179,352 ስንዴ ለማሰራጨት ታቅዶ 176,352 ጥሬ ስንዴና 26.4 ሚሊዮን ሊትር ዘይት ለማሰራጨት ታቅዶ ከ12 ሚሊዮን ሊትር በላይ ዘይት ለሸማቾች ማህበረሰቡ ማሰራጨት ተችሏል። በከተማ ግብርና ምርትን ለማሳደግ በተሰራው ስራ የእጽዋትና እንጉዳይ ምርትን ወደ 7,000 ቶን ለማድረስ ታቅዶ 10,000 ቶን ማምረት የተቻለ ሲሆን፣ የእንስሳት ተዋጽኦ ምርትን ከ25,000 ቶን በላይ ለማሳደግ ታቅዶ ለ24,187 ቶን ማድረስም ተችሏል። በመኸር እርሻ ልማት 400,138 ሄክታር መሬት ዝግጁ ለማድረግ ታቅዶ ወደ 6,000 ሄክታር የሚጠጋ መሬት ማልማት ተችሏል። የከተማችንን ኢንቨስትመንት ለማሳደግ ባደረግነው እንቅስቃሴ ለ1750 ባለሀብቶች አዳዲስ ኢንቨስትመንት ፍቃድ አገልግሎትን ለመስጠት ታቅዶ ለ1899 ተሰጥቷል። እንዲሁም 1160 የእድሳት ፍቃድ መስጠት ታቅዶ ለ451 የእድሳት ፍቃድ መስጠት ተችሏል። በቀጣይ የማኑፋክቸሪንግ ኢንዱስትሪውን ተወዳዳሪነት አቅም ለማሳደግ እና በዘርፉ የተሰማሩ ባለሀብቶችን የሚያጋጥማቸውን የምርት ጥራት፣ የግብአት አቅርቦትና ገበያ ትስስር ችግር በመንግስት ድጋፍ እና በአምራቾቹ የተደራጀ ተሳትፎ ለመፍታት የዘርፉን አመራርና ባለድርሻ አካላት የበኩላቸውን ድርሻ እንዲወጡ ውይይት በማድረግ ድጋፍ እየተደረገላቸው ይገኛል። የከተማችን ገቢን በተመለከተ ባለፉት 6 ወራት 26.5 ቢሊዮን ብር ለመሰብሰብ ታቅዶ 31.4 ቢሊዮን ብር መሰብሰብ የተቻለ ሲሆን፣ አፈጻጸሙ ካለፈው ተመሳሳይ ወቅት ጋር ሲነጻጸር በ8 ቢሊዮን ብር አብላጫ ያሳየ ሲሆን እንዲሁም ከ35% በላይ እድገት አሳይቷል። በአጠቃላይ ገቢ እድገቱ ከፍተኛ መሻሻል ያሳየ ቢሆንም የማዘጋጃ ቤታዊ አገልግሎት ገቢን ይበልጥ ለማሻሻል የገቢ ሰብሳቢ ተቋማት ተቀናጅቶ በጋራ መስራት ግን ይጠበቅባቸዋል። በግማሽ ዓመቱ ለልማት የሚውለውን ጥሬ ገንዘብ ፍላጎት የመደበኛ ካፒታል ወጪ 29.3 ቢሊዮን ብር ክፍያ ለመፈጸም ታቅዶ 29.3 ቢሊዮን ብር ወጪ ሆኖ ክፍያው ተፈጽሟል። ይህ የወጪ ብክነትን የቀነሰ እንዲሆን ዘርፈ ብዙ ጥረት የተደረገ ቢሆንም የከተማው ዋና ኦዲተር መስሪያ ቤት በጥልቀት ኦዲት አድርጎ ማረጋገጥ ይኖርበታል። የትላልቅ ሜጋ ፕሮጀክቶች ግንባታ አፈጻጸምን በተመለከተ ከ1.1 ቢሊዮን ብር በላይ ወጪ በ19,000 ካሬ ሜትር ቦታ ላይ ተገንብቶ በቅርቡ በክቡር ጠቅላይ ሚኒስትራችን የተመረቀው የአብርሆት ዘመናዊ ቤተ መጻሕፍት እውቀት መር የሆነ ማህበረሰብን ከመፍጠር ረገድ ከፍተኛ ድርሻ ያለው ዓለም አቀፍ ደረጃውን ጠብቆ የተገነባ ሲሆን የአዲስ አበባን አሁናዊ ስልጣኔ ደረጃ ከፍ የሚያደርግ ሆኖ በተቀመጠለት ጊዜና በጀት በፍጥነትም ሆነ በጥራት የመጨረስ አቅማችንን በድጋሚ ያረጋገጥንበት ትልቅ ፕሮጀክት ሆኖ ተመዝግቧል። ከ57 ዓመት በላይ ያስቆጠረው የመዘጋጃ ቤት ህንፃ የቀድሞ ታሪካዊ ቅርጽን ሳይቀይር በ2.2 ቢሊዮን ብር እድሳትና ግንባታ ስራ በዘመናዊ ሁኔታ ተጠናቆ ለምርቃት በቅቷል። ይህ ታሪካዊ የከተማዋ ምልክት የሆነው ህንፃ እድሳት የከተማዋን የዘመናዊ ጉዞ አሻራ የያዘ ታላቅ ቅርስ ጭምር የሆነው ህንፃው ከከተማዋ ዓለም አቀፍ ከደረሰችበት የከተሞች እድገት ውበትና ድምቀትን በማላበስ ለከተማዋ ተገልጋዮች ምቹ አስፈላጊ የሆኑ አገልግሎቶችን ሁሉ ባሟላ መንገድ ለሁሉም ህብረተሰብ ክፍሎች ተደራሽ እንዲሆንና ዓለም አቀፍ ደረጃውን የጠበቀ እንዲሆን ተደርጎ በከፍተኛ ጥረትና ጥራት እድሳቱ ተጠናቋል። በ4.6 ቢሊዮን ብር በጀት እየተገነባ ያለው የአድዋ 00 ኪሎ ሜትር ሙዚየም ፕሮጀክት በግማሽ ዓመቱ ግንባታ አፈጻጸሙ 60 እጅ ከነበረበት ወደ 75.5 ወደ 74.5 ማድረስ የተቻለ ሲሆን የታላቁ ቤተ መንግስት የመኪና ማቆሚያ ግንባታ ከነበረበት 83 እጅ ወደ 85.5 ማድረስም ተችሏል። በ1.75 ቢሊዮን ብር በጀት የተገነባ ያለው የትራንስፖርት ቢሮ G+20 ህንፃ ግንባታ ከነበረበት 27 እጅ ወደ 35 እጅ ማድረስ የተቻለ ሲሆን እንዲሁም በ1.1 ቢሊዮን ብር በጀት እየተገነባ ያለው የስልጠና ማዕከል ግንባታም ከነበረበት 38 እጅ ወደ 40.5 እጅ ማድረስ ተችሏል። በተመሳሳይ በ1.5 ቢሊዮን ብር እየተገነባ ያለው የታላቁ ቤተ መንግስት parking፣ የመሬት ውስጥ መንገድ፣ የመኪና ማቆሚያና ቅርስ ፕሮጀክትን ግንባታ ወደ 88 እጅ ማድረስ ተችሏል። ሌሎች የኮንስትራክሽን ዘርፉ ስራዎችን በተመለከተ በማዕከል 73 የሚሆኑ፣ በክፍለ ከተሞች 263 የሚሆኑ በድምሩ 336 የማህበራዊ አገልግሎት መስጫ ተቋማት ግንባታን አፈጻጸም ደረጃን ሙሉ በሙሉ የተጠናቀቁ 9 ፕሮጀክቶች ሲሆኑ ለአብነት ያክል የአዲስ ከተማ እግር ኳስ ሜዳ፣ የዘውዲቱ ሆስፒታል ህንጻ እድሳት፣ የአራዳ ፖሊስ ጽሕፈት ቤት፣ የሀገር ፍቅር ቲያትር አዲስ ግንባታና እድሳት፣ የትራፊክ ጽሕፈት ቤት እድሳትና የ site ስራዎች፣ የጀነራል ዊንጌት ህንፃ ግንባታ መጥቀስ ይቻላል። ግንባታቸው ከ90 እጅ እስከ 97 የሆኑት ደግሞ 22 ፕሮጀክቶች ሲሆኑ ቀሪዎቹ የግንባታ አፈጻጸማቸው በተለያየ ደረጃ ላይ ይገኛል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የቤት ልማትን በተመለከተ በፍላጎት እና በአቅርቦት መካከል ያለው ከፍተኛ ክፍተት በመሆኑና የቤት አቅርቦት ከጋራ መኖሪያ ቤቶች ጋር ተያይዞ ብዙ ያደሩና ውስብስብ ችግሮች ያሉበት በመሆኑ ዕጣ ለወጣላቸው እንኳን በወቅቱ ለማስረከብ ሳይቻል ቆይቷል። በአሁኑ ወቅት ግን እነዚህን ውስብስብ ችግሮች በከፊልም ቢሆን በመቀረፋቸው 37,990 የሚሆኑ ቤቶችን ዕጣ ለወጣላቸው ለባለ ዕድለኞች ያስተላለፍን ሲሆን ለቁልፍ ርክክብ ዝግጁ የሆኑ ዕጣ ለወጣላቸው ባለቤቶች ወይም ደግሞ ባለዕድለኞች 57,710 ቤቶችን ለማስተላለፍ ዝግጁ አድርገናል። የተቀሩትንም መሰረታዊ የሆኑትን ዋና ዋና ስራዎችን በማጠናቀቅ ከንግድ ባንክ የብድር ቦንድ ጠይቀን እየተጠባበቅን እንገኛለን። ከዚህም ሌላ በቅርቡ ላለፉት 17 ዓመታት የከተማ አስተዳደሩ ለጋራ መኖሪያ ቤቶች መገንቢያ የተበደረውን 54 ቢሊዮን ብር በተገቢው ሁኔታ መክፈል ባለመቻሉ መንግስትም ባጋጠመው financial እጥረት ለጊዜው አዳዲስ ቤቶችን ለመገንባት የቦንድ ብድር ስላልተገኘ የከተማ አስተዳደሩ ከራሱ በጀት በመቀነስ 5400 ባለ 4 እና ባለ 10 ወለል ተገጣጣሚ ቤቶችን በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በአንድ ዓመት ውስጥ ሰርቶ እንዲጠናቀቁ ለማስቻል ስራዎችን ጀምሯል። በአጠቃላይ በከተማችን ካለው ከፍተኛ የቤት ፍላጎትና የከተማችን የከፋ የመኖሪያ ቤት ችግር አንጻር የመኖሪያ ቤት ልማትን በተለያዩ አማራጮች ተጠቅሞ የግንባታ ስራውን ማፋጠን የግድ ስለሚለን ጥረታችንን በሁሉም ዘርፍ አጠናክረን እንቀጥላለን። የመሬት ልማትና አስተዳደር ስራችንን በዘመናዊ መረጃና ስርዓት በቴክኖሎጂ የታገዘ ባለመሆኑ የኢኮኖሚ ዋነኛ መሰረት የሆነው መሬት ለሙሰኞችና በአቋራጭ መበልጸግ ለሚፈልጉ ህገወጥ ኃይሎች የተጋለጠ ከመሆኑ የተነሳ ባለፉት 6 ወራት ህገወጥ የመሬት ወረራን ለመከላከልና ተጠያቂነትን ለማስፈን ግብረ ኃይል በማቋቋም ችግሩም በጥራትና በማጣራት በውጤቱም ላይ ተመስርቶ ተጠያቂነትን ስርዓት ተግባራዊ ማድረግ ተችሏል። በማጥራት ሂደቱ በተለያዩ ጊዜያት የተደረገውን የመሬት ወረራ በተለይም በ2013 ዓመተ ምህረት ለመቀልበስ በተሰራው ስራ ከ1000 ሄክታር በላይ ማስመለስ የተቻለ ሲሆን 383.3 ሄክታር መሬት በድጋሚ መብት በሌላቸው አካላት በመያዙ እንዲሁም ለአረንጓዴ ልማት ከተለዩ 252 ቦታዎች ውስጥ 35ቱ ቦታዎች በግለሰቦች በመያዛቸው ይህ ተረጋግጦ የእርምት እርምጃው በመወሰድ የእርምት እርምጃዎችን በመውሰድ ይቅርታ ወደ መሬት ባንክና መሬቱን ሲጠቀሙበት ለቆዩ ነባር አርሶ አደሮች እንዲመለስም ተደርጓል። በአጠቃላይ በዚህ ህገወጥ ድርጊት የተያዙ ቦታዎችን ለማጥራትና በዚህም ማጣራት ሂደት ባደረግነው ክትትል ከ26,000 ሄክታር በላይ ስፋት ያላቸው ቦታዎችና 671 ይዞታዎች ካርታቸው እንዲመክኑ ተደርጎ ወደ መሬት ባንክ እንዲገባ ከማድረግ ጎን ለጎን በህገወጥ መሬት ወረራ የተሳተፉ ከማዕከል እስከ ወረዳ 155 የሚሆኑ አመራሮችና 88 ባለሙያዎች ላይ ህጋዊና አስተዳደራዊ እርምጃ ተወስዷል። ከመሬት ልማትና ማስተላለፍ አንጻር ባለፉት 6 ወራት መንግስታዊ ላልሆኑ ተቋማት፣ ለመካከለኛና ከፍተኛ አምራች ኢንዱስትሪዎች፣ ለጥቃቅንና አነስተኛ ተቋማት ሀገራዊ ፋይዳ ላላቸው ፕሮጀክቶችና ለልማት ተነሺዎች በምትክ ቦታ በድምሩ 50.8 ሄክታር የሚሆን መሬት ማስተላለፍ ተችሏል። በተጨማሪም በተለያዩ ጊዜ በካቢኔ ውሳኔ መሰረት መሬታቸውን ያልተረከቡ 197 አልሚዎች ውስጥ 134 ለሚሆኑት መሬታቸውን ማስረከብ ችለናል። የለማ መሬት ዝግጅትና አቅርቦትን በተመለከተ ለቤት ልማት፣ ለጥቃቅን አነስተኛ፣ ለምትክ ቦታ፣ ለሊዝ ጨረታ በድምሩ 130 ሄክታር መሬት ለማዘጋጀት ታቅዶ 103.2 ሄክታር መሬት ማዘጋጀት ተችሏል። ሌላው ትኩረት ተሰጥቶ የተሰራው ስራ 476,000 የይዞታ ማህደራትን ማጣራትና ለማደራጀት ታቅዶ ከ444,000 በላይ የይዞታ ማህደራትን በማጣራት በማጭበርበር ሂደት ውስጥ ትልልቅ ሚና የሚፈጸምባቸውን የቀድሞ ኃላፊዎች እና ባለሙያዎች ቲተሮች እንዲሁም 471,056 የሚሆኑ የቀድሞ ካርታዎችን በማስወገድ በአዲስ መልክ በማሳተም የመተካት ስራም ተሰርቷል። የተቀናጀ መሬትና መሬት ነክ መረጃዎች አገልግሎቶችም በስታንዳርዱ መሰረት እንዲሰጥ ለማድረግ የጥራት ቁጥጥር ኦዲት ስርዓት በመዘርጋትና ማሻሻያ ስራዎችም በማካተት የሌብነት ምንጮች ተለይተው በስርዓት ለመከላከል ወደ ተግባር ተገብቷል። የአካባቢ ልማት ፕላን ሽፋንና ጥራትን ከማሳደግ አኳያ 12 የአካባቢ ልማት ፕላን ጥናቶችን ለማድረግ ታቅዶ 7 ጥናቶች የተደረጉ ሲሆኑ ቀሪዎቹ 5 ጥናቶች በተለያየ ደረጃ ላይ ይገኛሉ። የፕላን ማብራሪያና ማጣጣም አገልግሎት በተመለከተ ከህንፃ ከፍታ አንጻር ለቀረቡ 35 ጥያቄዎች በማዕከልና በቅርንጫፍ 710 ለሚሆኑ የውስጥና ለውስጥ የውስጥ ለውስጥ መንገድ ጥናቶችን በመዋቅራዊ ፕላን መሰረት በመጠቀም ተጠንቶ ለካቢኔ ቀርቦ ውሳኔ በማግኘት መፈጸም ችሏል። በከተማችን የሚገነቡ መሰረተ ልማቶች ህብረተሰቡን ቀጥታ አሳታፊ ለማድረግ ጠንካራ አደረጃጀቶች ከመፈጠሩም ጎን ለጎን በግማሽ ዓመቱ 250 ሚሊዮን ብር ለማሰባሰብ ታቅዶ ከ238 ሚሊዮን ብር በላይ ከህብረተሰቡ ማሰባሰብ ተችሏል። ደግሞ ዋለው በከተማችን የሚገነቡ መሰረተ ልማቶች የህብረተሰቡን ቀጥታ ተሳትፎ ለማረጋገጥ እንዲቻል ጠንካራ አደረጃጀት ከመፈጠሩም ጎን ለጎን በግማሽ ዓመቱ 250 ሚሊዮን ብር ለማሰባሰብ ታቅዶ 238 ሚሊዮን ብር በላይ ከህብረተሰቡ ማሰባሰብ ተችሏል። በተሰበሰበው ሀብትም 25 አነስተኛ ድልድዮች፣ 38 ኪሎ ሜትር sub-base፣ 25 ኪሎ ሜትር በላይ የኮብል መንገድ ጥገና፣ 37 ኪሎ ሜትር የቱቦ ቀበራና እንዲሁም 58 የጋራ መጸዳጃ ቤቶች እንዲሰሩበት ተደርጓል። በአጠቃላይ በህብረተሰብ ተሳትፎ እየተሰሩ ያሉ ስራዎች አበረታችና በቀጣይም ተጠናክረው ሊቀጥሉ የሚገባቸው ናቸው። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ከትራንስፖርት አቅርቦት አንጻር በከተማችን ካሉ 11,044 የብዙሃንና የታክሲ አገልግሎቶች ሰጪዎች መካከል በየቀኑ ከ10,000 በላይ ተሽከርካሪዎች ወደ ስምሪት ገብተው አገልግሎት እየሰጡ ይገኛሉ። የትራንስፖርት አቅርቦትና ፍላጎትን ለማጣጣምና አገልግሎቱን ለማሻሻል በብዙሃን ትራንስፖርት አገልግሎት በአንዳንድ ተርሚናሎች ላይ የሚስተዋለውን የተሳፋሪዎች ቆይታ ጊዜ ለማሻሻል ጥረት እየተደረገ ቢሆንም በቀጣይ ችግሩን ከመሰረቱ ለመቅረፍ የ110 አውቶቡስ ግዢዎች እየተከናወነ ሲሆን የተጨማሪ 200 አውቶቡሶችም ግዢን ሂደትን በማፋጠን ስራ መስራትን አጠናክረን እንቀጥልበታለን። ከመንግስት መሰረተ ልማት ስራዎቻችን አንጻር በግማሽ ዓመቱ በ6.5 ቢሊየን በጀት 108 ኪሎ ሜትር አስፋልት፣ የጠጠር መንገድ፣ የእግረኛ መንገድና ድልድዮችን ለመገንባት ታቅዶ 99 ኪሎ ሜትር 91 እጅ ተገንብቷል። ለአብነትም ግንባታቸው ተጠናቆ ክፍት የሆኑ መንገዶች በዝርዝር ስናይ ወደ 12 የሚደርሱ ሲሆን ከነዚህ ውስጥ ወሎ ሰፈር፣ ኡራኤል፣ ቦሌ ሚካኤል አደባባይ ተሻጋሪ ድልድይ፣ የሲኤምሲ ድልድይና የፑሽኪን አደባባይ ጎተራ መንገዶችን መጥቀስ ይቻላል። የመንገድ ጥገናን በተመለከተ 370 ኪሎ ሜትር የአስፋልት፣ የጠጠር፣ የእግረኛ መንገድ እንዲሁም የኮብልስቶን የድሬኔጅ መስመር ለመጠገን ታቅዶ 565 ኪሎ ሜትር መጠገን ተችሏል። አፈጻጸሙም ከ100 እጅ በላይ ሆኗል። በአጠቃላይ የመንገድ ልማት ስራችን አበረታች ሲሆን በቀጣይ የሚያጋጥሙ የወሰን ማስከበርና የግንባታ ጥራት ጉድለቶችን በቅንጅት ማረም ይኖርብናል። በከተማችን የውሃ አቅርቦትን በተመለከተ በበጀት ዓመቱ 6.8 ቢሊዮን ብር በጀት በመመደብ እና ከዓለም ባንክ 618 ሚሊዮን ብር በጀት በላይ በተመድቦ በ2013 በጀት ዓመት በቀን 674,000 ሜትር ኩብ ከነበረበት በ2014 በጀት ዓመት ወደ 794,000 ሜትር ኩብ ለማቅረብ ግብ አስቀምጠን እየሰራን እንገኛለን። በዚህ መሰረት ከገጸ ምድርና ከርሰ ምድር ውሃ መገኛዎች 97 ሚሊዮን ሜትር ኩብ ለማምረትና ለማሰራጨት ታቅዶ 87 ሚሊዮን ሜትር ኩብ ንጹህ የመጠጥ ውሃ ማምረትና ማሰራጨት ተችሏል። የለገዳዲ ክፍል 2 ፕሮጀክት የውሃ መስመር ዝርጋታ 78 እጅ ላይ ለማድረስ ታቅዶ 72 እጅ ላይ ደርሷል። በቀን 73,000 ሜትር ኩብ የማምረት አቅም ያለው የገርቢ መጠጥ ውሃ ግድብ ፕሮጀክት ከቻይና መንግስት በተገኘው ብድር የሚሰራ ሲሆን የወሰን ማስከበር ስራውም ሆነ ከኦሮሚያ ክልላዊ መንግስት ጋር በቦታው ላይ የሚነሱትን አርሶ አደሮች ከቦታው ላይ እንዲነሱ ሰፋ ያለ ውይይት ስራ በመስራት ግንባታውን ለማስጀመር ዝግጁ ማድረግ ተችሏል። በዚህ አጋጣሚ የልማት ተነሺ የኦሮሚያ ልዩ ዞን አርሶ አደሮችንና የክልሉ መንግስት ስለ በጎ ትብብራቸው በከተማው ሕዝብና በራሴ ስም ከልብ ማመስገን እወዳለሁ። የከተማዋን የረጅም ጊዜ የመጠጥ ውሃ አቅርቦት ፍላጎት ከማሟላት አንጻር ከ600,000 በላይ ሜትር ኩብ ውሃ በቀን ማምረት የሚቻለው አለልቱ ሮቤ ጅዳ ዝርዝር የዲዛይን ጥናት ስራ በሙሉ በሙሉ ተጠናቆ ለትግበራ ዝግጁ ተደርጓል። በኦሮሚያና በሰበታ በቡራዩ ለአካባቢው ማህበረሰብ ውሃ ለማቅረብ እየተቆፈሩ ያሉ ጉድጓዶችም አፈጻጸም እንደ ቅደም ተከተላቸው 36 እጅና 16 እጅ የደረሰ ሲሆን የለገበሪና ለገሆላ አቅርቦት አፈጻጸምም 90 እጅ ላይ ደርሷል። አዲሱ የቃሊቲ ፍሳሽ ማጣሪያ ጣቢያ በሙሉ አቅሙ አገልግሎት እንዲሰጥ ለማስቻል የ28 ኪሎ ሜትር የፍሳሽ ዝርጋታ የተቋራጭ ቅጥርም በዝግጅት ላይ ይገኛል። የከተማችን ጽዳትና ውበትን በተመለከተ ለከተማችን ለጽዳትና ውበት የላቀ ትኩረት ሰጥተን እየሰራን ሲሆን በደረቅ ቆሻሻ አሰባሰብና አወጋገድ የከተማችን ነዋሪዎች ግንዛቤ ለማስጨበጥ በተሰራው ስራ በአካባቢ ጽዳት በየሳምንቱ በርካታ የህብረተሰብ ክፍሎች በቋሚነት መሳተፍ ጀምረዋል። ባለፉት 6 ወራት 398,000 ቶን ደረቅ ቆሻሻ ለማጓጓዝ ታቅዶ 416,000 ቶን ደረቅ ቆሻሻ የተጓጓዘ ሲሆን 32,316 ቶን ደረቅ ቆሻሻ ለመልሶ መጠቀም አገልግሎት ለመዋል ታቅዶ ወደ 30,316 ቶን ደረቅ ቆሻሻ በጽዳት ማህበራት መልሶ በመጠቀም ዑደት የተደራጁ ማህበራትና ግለሰቦች አማካኝነት ጥቅም ላይ እንዲውል ተደርጓል። በዚህም በዘርፉ የተሰማሩ ዜጎች ከደረቅ ቆሻሻ ሽያጭ 74.4 ሚሊዮን ብር ገቢ ማግኘት ችለዋል። የከተማ ውበትና አረንጓዴ ልማት ስራችንን በተመለከተ 120 ሄክታር ነባር የመንገድ አካፋዮች፣ ፓርኮችና ትንንሽ ክፍት ቦታዎችን የማልማት ስራ ከመሰራቱም ጎን ለጎን ሸገርን እናልብሳት በሚለው መርሃ ግብር አረንጓዴ አሻራ መርሃ ግብር 7.5 ሚሊዮን ችግኝ ለመትከል ታቅዶ 11.4 ሚሊዮን ችግኝ መትከል ችለናል። በአጠቃላይ የከተማችን ውብ አረንጓዴ ጽዱ የማድረጉ ስራ ለውጥ እያሳየ ያለ ሲሆን ይበል የሚያሰኝ እየሆነም መጥቷል። የከተማችን ባህል ኪነ ጥበብ የቱሪዝም እንቅስቃሴን በተመለከተ ወደ ተሻለ ደረጃ ለማሳደግ የቱሪስት መዳረሻዎችን የማበራከት የሚያስችሉ ሁሉን አቀፍ የቱሪዝም ልማትን ለማፋጠን ጥረት እየተደረገ ሲሆን የክቡር ጠቅላይ ሚኒስትራችን ጥሪን ተቀብለው ከመላው ዓለም ወደ ከተማችን ለመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን የከተማችንን ሁሉ አቀፍ እንቅስቃሴ በማስተዋወቅና በማስተናገድ ረገድ መልካም የሚባል ስራ ተሰርቷል። በስፖርት ዘርፉ የተሰሩ መደበኛ ስራዎች እንደተጠበቁ ሆነው በተለያዩ አካባቢዎች በስብዕና ማዕከላት የአካል ብቃት እንቅስቃሴን በማድረግ ከ1.8 ሚሊዮን በላይ የሚሆኑ የከተማችን ነዋሪዎች በስፖርት ለጤና ተሳትፎ እንዲጎለብት ተደርጓል። የከተማችን ሴቶች ማህበራዊና ኢኮኖሚያዊ ጉዳዮች ላይ ንቁ ተሳትፏቸውን እንዲያጎለብቱ የተደረገ ሲሆን ሴቶች በኢኮኖሚያዊና ማህበራዊ ችግሮቻቸውን መፍታት እንዲችሉበት 8,000 ሴቶች የብድር አገልግሎት አግኝተዋል። ባለፉት 6 ወራት 4200 የጎዳና ተዳዳሪዎችን በማንሳት 2540 የሚሆኑትን ከቤተሰቦቻቸው ጋር እንዲቀላቀሉ የተደረገ ሲሆን 1660ዎቹ ጊዜያዊ የስራ ዕድል እንዲፈጠርላቸውም ተደርጓል። ከህፃናት ደህንነት አጠባበቅ ጋር ተያይዞ ጥቃት የደረሰባቸውን ህፃናት የአንድ ማዕከል አገልግሎት ማግኘት በሚችሉባቸው በጋንዲ፣ በጥሩነሽ ቤጂንግ፣ በምኒልክ ሆስፒታል አስፈላጊው ሁሉ ድጋፍ ተመቻችቶ እየተደረገላቸው ይገኛል። የ2014 በጀት ዓመት የመጀመሪያው ጅማሮ የከተማችን ልዩ ልዩ የህብረተሰብ ክፍሎችን በማሳተፍ የህዝባችንን ተስፋ የሚያለመልሙ በርካታ ትልልቅ ኩነቶች የተከናወኑ ሲሆን አዲስ የኢትዮጵያ የድል ነጸብራቅ በሚል መሪ ሀሳብ የተዘጋጀው የጳጉሜ ቀናትን መነሻ ያደረገ ፕሮግራም ከፍተኛ የአብሮነት፣ የኢትዮጵያዊነትና የፍቅርና እሴቶቻችን ማሳደጊያ መርሃ ግብር ሆኖ መነቃቃትንም መፍጠር ችሏል። ይህንንም በወቅቱ የተለያዩ የጉብኝት መስህቦች እንዲሆኑ አድርገን ተጠቅመንበታል። በበጎ ፈቃዶችና ከሌሎች አጋር አካላት ጋር በመተባበር 7 ሚሊዮን ብር የሚገመት 449 ዊልቸር ተሽከርካሪዎችን ለአካል ጉዳተኞች የሰጠን ሲሆን 98,000 በጎ ፈቃደኞችን በማሳተፍ 344,000 በላይ አቅመ ደካሞችን የማዕድ ማጋራት ስራ እንዲሁም የገና በዓልን ምክንያት በማድረግ በ20 ሚሊዮን ብር በላይ በሚሆን ሀብት በማሰባሰብ 1448 ለሚሆኑ የዘማችና ዘማች ቤተሰቦችን መደገፍና ማበረታታት ችለንበታል። በክረምት ወራት ስራዎቻችን አንድ ቤተሰብ ለአንድ ህፃን በሚል መርሃ ግብር 306 ህጻናት የወላጅ ድጋፍ ያገኙ ሲሆን አንድ ቤተሰብ ለአንድ ሰው በሚል መርሃ ግብር 10,000 በጎ ፈቃደኞችን፣ ከፍተኛ የመንግስት ኃላፊዎችን፣ ግለሰቦችንና ባለሀብቶችን በማሳተፍ ደጋፊ ለሌላቸው 23,000 በላይ አረጋውያንና አቅመ ደካሞች በየወሩ ቀጣይነት ያለው የማዕድ ማጋራት ስራ እየተሰራ ነው። ከዚህም ባሻገር በቀን አንድ ጊዜ እንኳን ምግባቸውን ማግኘት ለማይችሉ የከተማችን ዜጎች ወይም ደግሞ የከተማችን ነዋሪዎች በ6 የምገባ ማዕከላት በቀን አንድ ጊዜ እንዲመገቡ ማድረግም ተችሏል። 3418 ቤቶችን በማደስ እና በመገንባት ከፍተኛ ማህበራዊ ችግር ያለባቸው 99 የዘማች ቤተሰቦችና ለአቅመ ደካሞች ማስረከብ መቻላችን ከተማችን የዜጎችን ፍትሃዊ ተጠቃሚነት ማረጋገጥና ሰው ተኮር ስራዎቻችንን አጠናክረን ለመቀጠላችን ማሳያ ስራዎች ናቸው። በዚህ አጋጣሚ ባከናወናቸው የበጎ አድራጎት ስራዎች የተሳተፋችሁ አካላትን ሁሉ ከልብ በዚህ ምክር ቤት ፊት ማመስገን እወዳለሁኝ። ከኮሚኒኬሽን ስራችን ጋር ተያይዞ በህልውና ዘመቻው የልማትና የመልካም አስተዳደር ስራዎችን ህብረተሰቡ እንዲገነዘበው ለማድረግ የኮሚኒኬሽን የህዝብ ግንኙነት ስራዎች መረጃን ከአስተዳደሩ ወደ ህብረተሰቡ፣ ከህብረተሰቡ ወደ አስተዳደሩ ተደራሽ በማድረግ ረገድ ጥሩ ጅማሮ ስራዎችም ተከናውነዋል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ በጥቅሉ በጥፋት ኃይሎች በከተማችን ለመፈጸም አቅደውት የነበሩትን ሴራዎች ለማክሸፍ ህዝባችንን ከዳር እስከ ዳር በማነቃቃት፣ በማደራጀት፣ ግልጽ የአመራር ስምሪት በመስጠትና በቅርበትና በክትትል ድጋፍ በመምራት ውጤታማ ስራዎችን ሰርተናል። በህልውና ዘመቻው በሁሉም ግንባሮች ከፍተኛ ርብርብ የተደረገ ሲሆን ሀብት በማሰባሰብ ለተጎጂ ወገኖችና ለጀግናው የመከላከያ ሰራዊታችንና የጸጥታ ኃይሎች ደጀንነታችንን በተግባር ማሳየት ችለናል። የህልውና ዘመቻውን የሀገራችንና የከተማችንን ሰላም ደህንነት በማረጋገጥና በመደበኛ ስራዎችን ጎን ለጎን አስተሳስረን በማሳካት የተመዘገበው አፈጻጸም ከፍተኛ ነው። በአጠቃላይ መደበኛውንና የህልውና ዘመቻውን ተልዕኮ አጣምሮ ሰላም ወዳዱን የከተማችንን ህዝብ ከጎናችን በማሰለፍ ሰላማችንን ለማረጋጋት የተደረገው ጠንካራ ድጋፍና ክትትል ማድረግ በመቻላችን የተገኘው ገቢ እድገት ማሳየት መቻሉ፣ በስራ ዕድል ፈጠራ የተመዘገበው ውጤት፣ በትምህርትና ጤናው ዘርፍ የተመዘገበው አበረታች ስራ፣ የኑሮ ውድነትን ለመቅረፍ የተጀመሩ ስራዎች፣ የተወሰኑ ውሳኔዎች ለህብረተሰቡ ተደራሽ መደረጋቸው፣ ለድሃ ተኮር ስራዎቻችን የተሰጠው ትኩረትና የተገኘው ድጋፍ፣ በአስቸጋሪ ሁኔታ ውስጥ ሆነን የመራናቸው ፕሮጀክቶችና በፍጥነትና በጥራት የመጨረስ ብቃታችን የጨመረ መምጣት እንዲሁም መሬትና የመሬት ወረራን ለመግታት የተወሰደው እርምጃና ሌብነትና ጉቦኝነትን ለመግታት ግልጽ የመታገያ አጀንዳ አድርገን እንዲጋለጥ የተጀመሩ ተስፋ ሰጪ ስራዎች፣ አቅመ ደካሞችና ድሃ ተኮር ፕሮጀክቶቻችን በየጊዜው በስፋት እየተከናወኑ ወደ መሰረታዊ ለውጥ ስራ እየተቀየሩ እንዲሄዱ የማድረግ ጥረታችን፣ በጥቅሉ ሲታዩ አበረታች በመሆናቸው ተጠናክረው መቀጠል የሚገባቸው ናቸው። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ በሌላ በኩል በአገልግሎት አሰጣጣችን የሕዝብ እርካታም በማረጋገጥ ረገድ አሁንም ሰፊ ጉድለት የሚስተዋልበት የሌብነት፣ የጉቦኝነት፣ የዝርፊያ አስተሳሰቦችን በመዋጋት ችግሩን ለመፍታት ከሕዝባችን ጋር ሆነን በልዩ ሁኔታ ትኩረት ሰጥተን እንዲፈቱ የምንሰራ ይሆናል። ይህም ይጠበቅብናል። የአመራሩና የፈጻሚውን አቅም በመገንባት የኑሮ ውድነትን ማቃለል፣ የትራንስፖርት፣ የውሃ፣ የመብራት አቅርቦትን፣ በስራ ዕድል ፈጠራ ዜጎችን ተጠቃሚ ማድረግን፣ በመሬት ልማት አስተዳደር፣ በገቢ አሰባሰብም፣ በቤቶች ግንባታ ፕሮጀክቶች አፈጻጸማቸውን ይበልጥ በማሻሻል ከሁሉም በላይ ህብረ ብሔራዊ አንድነታችንን ጠብቀን ተቋማዊ አቅም ግንባታ ስራችንን በላቀ ትጋት፣ ቁርጠኝነት መስራት ይጠበቅብናል። በዚህም መሰረት በቀጣይ 6 ወራት በአስተዳደራችን የተጀመሩ ተስፋ ሰጪና አበረታች ውጤቶችን አጠናክረንና በማጎልበት እንዲሁም የአፈጻጸም ችግር የሚታይባቸውን በማረም የከተማችንን ሰላምና ደህንነት የማረጋገጥ ስራችን በጦርነቱ ለተፈናቀሉና በድርቅ ለተጎዱ ወገኖቻችን እንዲሁም ለዘማች ቤተሰቦች ድጋፋችንንም አጠናክረን የምንቀጥል ይሆናል። በዚህ አጋጣሚ በህልውና ዘመቻ ህይወታቸውን፣ ጉልበታችሁን፣ ሀብታችሁን፣ እውቀታችሁንና ጊዜያችሁን በመስጠት የዚህ ታሪካዊ የትግል ጉዞ አካል ለሆናችሁ የከተማችን ነዋሪዎች በራሴና በከተማ አስተዳደሩ ስም እጅግ አድርጌ ላመሰግን እወዳለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።